አንድ ሀገር ከሚያቆማት ምሰሶዎች መካከል አንደኛው የኢኮኖሚ ለውጥ ነው። በኢኮኖሚ አሁን በጀመርነው ሪፎርም እየተከፋፈተ ስለሆነ ገበያችንም ኤክስፖርታችንም በከፍተኛ ደረጃ እያደገ ነው ያለው። ከተሞቻችን እየዘመኑ፣ ፕሮጀክቶቻችን እያለቁ ኢትዮጵያ በኢኮኖሚ እመርታ ከሚያሳዩ በጣት ከሚቆጠሩ ሀገራት ተርታ አንዷ ሆናለች። አጠቃላይ የኢኮኖሚ ጉዞ መስመር እየያዘ ሲሄድ እና ትክክለኛውን track ሲይዝ ብልጽግናን ማረጋገጥ የሚያስብ ሀገር እና ህልም ያላቸው ሰዎች ስብስብ ቀጥለው ሊያስቡበት የሚገባው ጉዳይ ወታደራዊ አቅም ነው። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት፣ በወታደራዊ አቅም በቅደም ተከተል እኩል እንኳን ባይሆን በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል። የኢትዮጵያ ብልጽግና እውን የሚሆን ጉዳይ ስለሆነ፣ የኢትዮጵያ መለወጥ የማያጠራጥር ሀቅ ስለሆነ በኢኮኖሚ የጀመርናቸውን ጉዞዎች በወታደራዊ አቅም እያስደገፉ መሄድ ያስፈልጋል። ኢኮኖሚያችን አሁን ካለበት አንድ ሁለት ሶስት step ከፍ ሲል፣ ወታደራዊ አቅማችን ሲያድግ፣ ቀጥሎ የሚመጣው ደግሞ ባህል፣ ቋንቋ፣ ሙዚቃ የመሳሰሉ ጉዳዮች ደግሞ አብረው ይሰራሉ። አንድ ሀገር በሀብቷ አደገች የምትባለው በገንዘብ ብቻ አይደለም። ለምሳሌ ከጥቂት ዓመታት በፊት ህንድን ብንወስድ ተረጂ እና ድሃ የምትባል ሀገር ነበረች። አሁን ኢኮኖሚያቸው እያደገ ሲመጣ በዓለም አምስተኛው ግዙፍ ኢኮኖሚ ሆነዋል። ወታደራዊ አቅማቸውም እያመረቱ አብሮ እንዲሁ እያደገ መጥቷል። ሁለቱ ከፊት እያደጉ ሲመጡ ፍልስፍናዎቻቸው ሳይቀር በዓለም ላይ mention ይደረጋል። የህንዶች ፍልስፍና፣ የህንዶች ዮጋ፣ የህንዶች ምናምን የተባለ ይህንን ባህል እንዲወጣ ያደረገው economic አቅምና ወታደራዊ አቅም እያደገ ሲሄድ ነው። ኢትዮጵያ ለመበልጸግ የሚያስችል ከፍተኛ አቅም ያላት ሀገር ነች። በግብርናው፣ በኢንዱስትሪው፣ በቴክኖሎጂው፣ በቱሪዝም፣ በ mining እየመጣ ያለው ውጤት በጣም ከፍተኛ ተስፋ የሚሰጠው ነው። ይህ እድገት በወታደራዊ አቅም መጠናከር አለበት። አሁን ቅድም እንዳየነው አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል። ሁለተኛ ያየነው ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ፣ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን። እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው። በአየር ላይ እነዛ 2000 3000 UAV ዎች ተነስተው ስዕል ይስላሉ፣ ጽሁፍ ይጽፋሉ፣ አንዳንድ ፕሮግራሞች እንዲደምቁ ያደርጋሉ። ይሄንን In-house ማምረት መጀመራችን ብቻ ሳይሆን market የምንፈልግበት ጊዜ ነው። እንግዲህ UAV እዚህ ኢንሳ ይመረታል፣ አየር ኃይል ይመረታል፣ በኒስ ይመረታል። ብዙ ቦታ ነው የምናመርተው። Capacity ያቸው ይለያያል። ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ በተለያየ ደረጃ ማምረት የምትችል ሀገር ሆናለች። የምናመርታቸውም በውስን ቦታ የታጠሩ ሳይሆኑ ለ commercial purpose የሚውሉ፣ ለ surveillance purpose የሚውሉ፣ ለ operation purpose የሚውሉ በጣም በርካታ ድሮኖች እያመረትን ነው። እነዚህን የኢትዮጵያን ሕልውና፣ የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው። በእርሻ ያመጣነው ውጤት፣ በ mining ያመጣነው ውጤት በእንደዚህ ያለ አቅም ካልተደገፈ፣ ብዙ ባንዳና ባዳ ባለበት ከባቢ ላይ አቅም ወሳኝ ነው። አቅም ከሌለ ማስጠበቅ ያስቸግራል። ይሄ ሁለቱ መስመር እየያዘ ሲሄድ ደግሞ ኢትዮጵያ በጣም በርካታ ባህሎች፣ ታሪክ፣ የሚገርም መልክዓ ምድራዊ ገጽታ ያላት ሀገር ስለሆነች እነሱን ደግሞ በፊልሞቻችን፣ በሙዚቃዎቻችን፣ በቴክኖሎጂም ተደግፈን እያወጣን ኢትዮጵያ ጥንታዊት፣ የሰለጠነች ትልቅ ሀገር፣ ከ130 ሚሊዮን ያላነሰ ሕዝብ ያላት ሀገር፣ በዓለም 10ኛው ትልቁ population ያላት ሀገር፣ ድህነት የማይመጥናት፣ ችግር የማይመጥናት፣ ከትናንሾች ጋር መጫወት የማይመጥናት ሀገር መሆኗን የምናሳይበት መንገድ ስለሚሆን በቴክኖሎጂ ረገድ የተጀመረው አጠቃላይ ስራ በጣም በጣም አስደማሚ፣ ተስፋ ሰጪ፣ በዚህ ፍጥነትና ስፋት ልክ ኢትዮጵያ በልጆቿ እንደዚህ ያለ ስራ ትሰራለች በአጭር ጊዜ ብለን ባንጠብቅም በጣም በጣም በሚያስደንቅ ሁኔታ እየመጣ ያለ ጉዳይ ነው። ይሄ እያደገ እየሰፋ ሲሄድ የምናስበውን የመወዳደር አቅም እንደ ሀገር እንድንገነባ በእጅጉ የሚያስችል ይሆናል። በጣም ተስፋ ሰጪ ስራ ነው። በርቱ፣ ተበራቱ። ቴክኖሎጂ ለኛ ሁለንተናዊ እድገት አስፈላጊ ስለሆነ በሁሉም መስክ ብንበረታና ውጤታማ ብንሆን የኢትዮጵያን ብልጽግና እኛም ለማየት ለልጆቻችን ለማውረስም እድል የሚሰጥ ጉዳይ እንደሚሆን በጽኑ አምናለሁ። በጣም ደስ ብሎኛል። እንኳን ደስ ያላችሁ። አመሰግናለሁ።